ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምን አላችሁ? ለዛሬ ሰኞ ጳጉሜ 4 ቀን 2016 ዓ.ም ያዝንላችሁ የአሻም የምሽት ዜናችን የሚያልፍበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። ብሔራዊ ፈተና ከወሰዱት መካከል የማለፊያ ነጥብ ያመጡት 5.4% ያህል ብቻ ቢሆኑም የትምህርት ሚኒስትሩ ብርሃኑ ነጋ ግን ካለፉት ዓመታት የተሻለ ውጤት ነው ሲሉ አደነቁ። የቤተሰብ አባላቶቻቸው ከታሰሩ ጀምሮ የበዓልን ቀናችን በሐዘን ተውጠው እንደሚያሳልፉ በእስር ላይ የሚገኙ የመገናኛ ብዙኃን ባለሙያ ቤተሰቦች ለአሻም ተናገሩ። በዓልን ተከትሎ በሸቀጦች ላይ የተጋነነ የዋጋ ጭማሬ መደረጉን አሻም ያነጋገረቻቸው የአማራ ክልል የተለያዩ ከተሞች ነዋሪዎች ገለጹ። በ2016 የትምህርት ዘመን ተማሪዎችን ከመመገብ አንጻር የበጀት እጥረት እንደነበረባቸው ሁለት ዩኒቨርሲቲዎች ለአሻም ገለጹ። ከውጭ የአልጄሪያ የምርጫ ኮሚሽን የወቅቱ የአገሪቱ ፕሬዝዳንት አብዱልመጂድ ቲቡን 95% ድምፅ በማግኘት ማሸነፋቸው ይፋ አደረገ። ተመልካቾቻችን፣ እነዚህንና የቢዝነስና ምጣኔ ሀብት ዘገባዎቻችን እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ብሔራዊ ፈተና ከወሰዱት መካከል የማለፊያ ነጥብ ያመጡት 5.4% ያህሉ ብቻ ቢሆኑም የትምህርት ሚኒስትሩ ብርሃኑ ነጋ ግን ባለፉት ዓመታት የተሻለ ውጤት ነው ሲሉ አደነቁ። ፍራውል ኃይሉ መግለጫውን እንደሚከተለው ታቀርበዋለች።
የትምህርት ሚኒስተሩ ብርሃኑ ነጋ በዛሬው ዕለት በሰጡት ጋዜጣዊ መግለጫ በ2016 ከተፈተኑት 674,823 ተማሪዎች ውስጥ የማለፊያ ነጥብ ያመጡት 5.4% ወይም 36,409 ብቻ መሆናቸው ተገልጿል። በትምህርት ዘመኑ ለመፈተን ከተመዘገቡ ተፈታኞች መካከል መስፈርቱን ባለማሟላታቸው 365 ተማሪዎች ከፈተና ውጪ መደረጋቸውም ተነግሯል። በአጠቃላይ ተማሪዎችን ለማስፈተን ካስመዘገቡ ትምህርት ቤቶች መካከል 1363 ትምህርት ቤቶች አንድም ተማሪ እንኳን ማሳለፍ እንዳልቻሉም ይፋ ተደርጓል።
ዘንድሮ ያሳለፍነው 5.4% ነው። Meaning ባለፈው ዓመት ካሳለፍነው በ2.2% ወይም really strictly statistically ልስራው ካላችሁ 68% ጨምሯል ያሳለፍነው። በአጠቃላይ 1363 ትምህርት ቤቶች ምንም ተማሪ አላሳለፉም። እነኚህ ትምህርት ቤቶች ያሉት ከሀረሪ ክልል ውጪ ሁሉም ጋር የአዲስ አበባ አራት ትምህርት ቤቶች ምንም አላሳለፉም። አፋር 33፣ አማራ ክልል 56፣ ቤኒሻንጉል ጉሙዝ 43፣ ማዕከለኛ ኢትዮጵያ ወደ 108 ትምህርት ቤቶች፣ ድሬዳዋ 3፣ ጋምቤላ 29፣ ኦሮሚያ 553፣ ሲዳማ 35፣ ሶማሌ ክልል 158፣ ደቡብ ኢትዮጵያ 146፣ ደቡብ ምዕራብ ኢትዮጵያ 111፣ ትግራይ 52፣ በ preparatory ትግራይ 32። እነኚህ ምንም ተማሪ ያላሳለፉ ትምህርት ቤቶች ናቸው።
በዚህ ይፋ የተደረገው ውጤት ከ700 ያስፈተነው የትግራይ ክልል 675 ያስመዘገበ ተፈታኝን በመያዝ ከፍተኛ ውጤት ሲያመጣ፣ በተቀረው የኢትዮጵያ ክፍሎች ከ600 575 ከፍተኛ ውጤት ሆኖ መመዝገቡም የትምህርት ሚኒስቴር ብርሃኑ ነጋ ተናግረዋል።
በሀገር ደረጃ የተመዘገበው ከፍተኛ ውጤት ከ700 የታረመው ትግራይ፣ የትግራይ ፈተናዎች ትንሽ ይለያሉ ብያለሁ በፊትም፣ ከ700 ነው የታረሙት። And የዚህን ዓመት 12ኛ ክፍል አይጨምሩም። ግን 675 ከ700 የተገኘበት ውጤት ነው። በነገራችን ላይ ይሄን ስንወያይ ከክልሎች ጋር በኋላ እንዳልሳሳት እርግጠኛ ከሆንን ለመጀመሪያ ጊዜ ነው በኢትዮጵያ ውስጥ ከ700 675 የተገኘው።
ግን ሌላው የተፈተነበትን ስድስት ፈተና የተፈተኑትን እንትኖች ካየን፣ በነገራችን ላይ 675 ያመጣው ከቃላሚኖ ወንድ ነው። ግን እዚህ ከ600 የተፈተኑት ተማሪዎች ከተፈተኑት ውስጥ ከ600 ትልቁ grade 575 ነው። ከማህበራዊ ሳይንስ ደግሞ 538 ነው።
ፈተናው ከሌላው ጊዜ በተሻለ መልኩ ካለምንም የደህንነት ችግር ማጓጓዝ መቻሉን ተገልጿል። በበይነ መረብና በወረቀት ከተሰጠው ፈተና አኳያ ደግሞ ከፍተኛ ውጤት የተመዘገበው የበይነ መረብ ፈተና መሆኑም ተገልጿል።
የተፈራው ነገር ከዚህ በፊት በኦንላይን ማስፈተን ብዙን ተማሪ ያስወድቀዋል ምናምን ነገር የሚል ፍርሃትም ከነበረ ይሄ ፈተና እሱን በደንብ አድርጎ አስተኝቶታል። በኦንላይን ከተፈተኑት ተማሪዎች ውስጥ ያለፈው 26.6% ነው። በወረቀት ከተፈተነው ያለፈው 4.4% ነው። Therefore online ላይ well ይሄ በእንትን አትውሰዱት። ኦንላይን ላይ የቀረበው ፈተና እንትን የተዳከመ ስለሆነ አይደለም ወይም ቀላል ስለሆነ አይደለም። Because ፈተናው the same ነው። Or ኮምፒውተር ላይ ደግሞ የሚገኝ የተለየ መስረቂያ ነገር ስላለ አይደለም። Simply እንደምትገምቱት ራሳቸው ጎበዝ ነን በኦንላይን መፈተን እንችላለን ብለው የገቡ ተማሪዎች በአብዛኛው volunteer አድርገው የገቡ ስለሆነ self selection ነበሩ። የተሻሉ ተማሪዎች ነበሩ ወደ ኦንላይን የገቡት እንጂ በፈተና አሰጣጥና በእንትን መሀል ላይ ልዩነት አልነበረም።
በመግለጫው በአማራ ክልል መጀመሪያ ዙር የ12ተኛ ክፍል ሀገር አቀፍ ፈተና ላልወሰዱና ሁለተኛ ዙር ፈተና መውሰድ ለሚችሉ ተፈታኞች ከመስከረም 13 እስከ መስከረም 15 ቀን 2017 ዓ.ም እንደሚሰጥ ተመላክቷል። ተፈታኝ ተማሪዎች ከዛሬ እኩለ ሌሊት 6 ሰዓት ጀምሮ ውጤታቸውን ማየት እንደሚችሉ በመግለጫው ተመላክቷል። እንዲህ አይነት ውጤት መመዝገብ ከጀመሩ 3 ዓመታት ተቆጥሯል። የኢዜማው መሪ ብርሃኑ ነጋ በ2014 ዓ.ም በብልጽግና ፓርቲ በሚመራው መንግስት አማካኝነት የትምህርት ሚኒስተር ሆነው ከተሾሙ በኋላ ከዚህ በፊት ያልነበረ የፈተና አሰጣጥ ስርዓት ጀምረዋል። ይህም በተለያዩ ዩኒቨርሲቲዎች ውስጥ እንዲፈተኑ ማድረግ ሲሆን ኩረጃን በመከላከል የትምህርት ጥራቱን ለማረጋገጥ ከሚረዱ መንገዶች አንደኛው ተደርጎ ተወስዷል። ይሁንና ጠቅላይ ሚኒስትር አብይ አህመድ በአንድ መድረክ ባስተላለፉት መልእክት የትምህርት ጥራት ማለት ተማሪዎችን ሰብስቦ በዩኒቨርሲቲ ቅጥር ግቢ መፈተን አይደለም ሲሉ መንቀፋቸውን አሻም ከዚህ ቀደም መዘገቡ አይዘነጋም።
የቤተሰብ አባላቶቻቸው ከታሰሩ ጀምሮ የበዓልን ቀናትን በሀዘን ተውጠው እንደሚያሳልፉ በእስር ላይ የሚገኙ የመገናኛ ብዙኃን ባለሙያ ቤተሰቦች ለአሻም ተናገሩ። የተጠርጣሪዎቹን አያያዝ በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ለአሻም ማብራሪያ ሲሰጥ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ተዛማጅ ያለው መግለጫ በዛሬው ዕለት አውጥቷል። ኢየሩሳሌም አለው።
በአማራ ክልል በ2015 ዓ.ም መገባደጃ ጀምሮ በክልሉ የተቀሰቀሰውን በትጥቅ የታገዘ ግጭት ተከትሎ በተጣለው የአስቸኳይ ጊዜ አዋጅ ተጠርጥረው በክልሉ በአዋሽ አርባና በአዲስ አበባ ከተማ የተጠረጠሩ ግለሰቦች፣ ፖለቲከኞች፣ የምክር ቤት አባላትና የመገናኛ ብዙኃን ባለሙያዎች መታሰራቸውን የሀገር ውስጥና የዓለም አቀፍ የሰብአዊ መብትና የሙያ ተሟጋች ድርጅቶች ሪፖርቶች እማኝ ናቸው። ከእነዚህ ተጠርጣሪዎች መካከልም የሚገኙት የመገናኛ ብዙኃን ባለሙያዎች ከ2015 ዓ.ም መጋቢት ወር ጀምሮ በማረሚያ ቤት እንደሚገኙ የሚናገሩት አሻም ያነጋገረቻቸው ቤተሰቦቻቸው የበዓላት ቀናትን በለቅሶ እንደሚያሳልፉም ተናግረዋል። አሻም ካነጋገረቻቸው በእስር ላይ የሚገኙ የመገናኛ ብዙኃን ቤተሰቦች መካከል የአዲስ አበባ ምክር ቤት አባሉ ካሳ ተሻገር፣ የጋዜጠኛ ዳዊት በጋሻው፣ ገነት አስማማው፣ ጎበዜ ሲሳይና አባይ ዘውዱ እንዲሁም መምህርት መስከረም አበራ ይገኙበታል። አብዛኞቹ መኖሪያቸውን ክፍለ ሀገር ያደረጉ መሆናቸውን በመግለጽ የታሰሩባቸውን የቤተሰብ አባላት በተፈለገው ሰዓት ለመጎብኘት የሰላምና ጸጥታው አለመረጋጋትና የክረምቱ ውሃ ሙላት አስቸጋሪ እንዳደረገባቸው ላሻም ከነገሯት መካከልም የጋዜጠኛ ዳዊት በጋሻው ወላጅ አባት አንደኛው ናቸው። አንድ ልጄን አጥቼ በሰቀቀን ላይ ይገኛለሁ የሚሉት አቶ በጋሻው ጥላሁን በዓል ሲመጣ ያገኘውን ለቤተሰብ አካፍሎን እንውል ነበር ሲሉ ያሉበትን ሁኔታ ያስረዳሉ። በስራ ምክንያት ኑሮውን አዲስ አበባ ማድረጉንና ከሳቸው ርቆ ይኖር እንደነበር በማስታወስ ልጄ ረዳቴን በእስር ላይ መሆኑን ከሰማው በኋላ በዓሉም ተረስቶ ቀኑ በለቅሶ ያልፋል ይላሉ።
የጋዜጠኛ ገነት አስማማው ወላጅ እናት መሆናቸውን የነገሩን ሽምብራ ታደለ እሳቸውም በተመሳሳይ ክፍለ ሀገር ቤታቸውን ዘግተው ከመጡ አንድ ዓመት እንደተሻገሩ በማስታወስ ልጃቸው ተከራይተው በነበረችበት ሆነው እየተከታተሏት እንደሚገኙም ተናግረዋል። ልጄ ከታሰረች ጀምሮ በዓል አክብሬ አላውቅም፣ ይልቅስ ለቅሶ ይቀድማል የሚሉት የጋዜጠኛ ገነት አስማማው እናት ልጃቸው ከታሰረች ጀምሮ ደስታ ርቆኝ በለቅሶ ውላለሁ ሲሉም በምሬት ተናግረዋል። ከክፍለ ሀገር ተመላልሰው ለመጠየቅና ምግብ ነክ ነገሮችን ለማምጣት ሰላሙ አዳጋች ሆኖብኛልም ይላሉ። ያለሱ በዓሉ በዓል አይመስልም ሲሉ ደግሞ ከልጆች ጋር ስቃይ ውስጥ ብቻዬን ገብቻለሁ የሚሉት የጋዜጠኛ ጎበዜ ሲሳይ ባለቤት መሰረት ደሳለ ናቸው። ባለቤታቸውን በበዓል ቀን እንኳን ለመጎብኘት የመንገዱ ሰላም አለመሆን አስቸጋሪ እንዳደረገባቸውም በተመሳሳይ አንስተዋል።
ባይገርምሽ እሱ ብቻ ነው ልጅ፣ እሱ ብቻ ነው። ምናልባት እኔ በዚህ ጉዳይ ውስጥ እንዲያው ዳር አውጥቼ ትልቅ ነገር ትልቅ በረከት እንዲያው ለሀገርም ጉዳይ ለሁኔታውም ብዬ አስተምሬ እዚህ ደረጃ አድርሼ ነበር። ያው አመት ሲመጣ በአመት በዓል ሲመጣ በአመት ጉዳይ ላይ አባቴ በዓሉ እንዴት አንተስ እንዴት ትሆናለህ? ምን ያህል ይሆናል? በዓል ሰላም ወጣ ሆይ ሰላም ወጣችሁ ቤተሰብ እንዴት ነው እየተባባል በጣም እንደ አባትና ያው እንደ አባትና የአባትና እንደ ልጅነታችን እንደ ሁኔታችን በአክፋውም ሆነ በማንኛው እየተጠያየቅን ነበር የምንኖረው። አሁን ይኸውና አመት ተስድስት ወር ሆኖ ይኸውና እኔም ያው እንዲሁ በድንጋጤና በሀሳብ እሱ ብቻ ነበር። እኔም ይኸው እንዲሁ በሀሳብ ላይ ነኝ። እስከ ዛሬ በውጭ ሆኖ በሰላም አመት በዓልን ጥሩ እንክብካቤ ጥሩ ነገር እየተጠያየቅን ነበር። ይኸው አሁን ጭልምልም ያለ ቀን መጣብኝ፣ መላው ጠፋኝ ነው የምልሽ።
ወደ አዲስ አበባ በቃ ወጣሁ። ቤቴን ዝግት አድርጌ እንደመጣሁ ቀረሁ እዚሁ አዲስ አበባ በቃ 2 ዓመቴ ነው። እሷን ያለችበትን ሁኔታ ሳይ በጣም እያለቀስኩና በጣም ስሜት ውስጥ ገባሁኝ። ከዛ ስመጣ እሷ ያለችበት ቤት ነበረ፣ ኪራይ ቤት ነው ያለችው። እዛች እሷ ቤት ሁኜ ይኸው ለልጄ ሳገኝ ምግብ እየሰራሁ ይዤላት እሄዳለሁ። ሳጣ ደግሞ ከክፍለ ሀገር ነበር አንዳንድ ነገር ማስመጣውና አሁን ትንሽ ወቅታዊ ሁኔታ ችግር ስለሆነ ትራንስፖርት ስለቸገረ ያው ዞሮ ዞሮ ታለሷ በዓሉን መዋል በደስታ ሳይሆን በለቅሶ ነው የማሳልፈው እኔ ሁሉንም በዓል።
ያው ማረሚያ ቤቱ ነሽ፣ ምን አይነት በዓል ታሳልፊያለሽ? አይደለም ማረሚያ ቤቱ ነሽ፣ ውጭ ላይ ከቤተሰብ ተለያይተሽ የሚሰማሽ ስሜት ይሄ ነው አይደለሽም። ቤተሰብ አሉ፣ ምንም ቢሆን ደስተኛ ሊሆን አይችልም። እኔ እንዴት እንደምገልጽልሽ አላውቅም። ያለሽ ልጆች ይዞ መንገዱም ጥሩ አይደለም። በቃ እኔም ልጠይቀው አልቻልኩም። ከባድ ነው። በቃ እኔ በዓል በቃ እሱ ከታሰረበት ጀምሮ እኔ በዓልን ደስ ብሎኝ አላውቅም። ያው ግን ለሱ እንዳይከፋው ደስተኛ እንደሆንኩ አስመስላለሁ። ደስ ብሎኝ አያውቅም በጥቅሉ።
በተመሳሳይ በበዓል ቀን ባለቤታቸው ሳይኖሩ በቤት ውስጥ በዓል ማክበር ይከብደኛል ሲሉ የሚገልጹትና ቤታቸው ባለፉት ጊዜያት መቀዝቀዙን በሀዘን የሚናገሩት የአዲስ አበባ ምክር ቤት አባሉ ካሳ ተሻገር ባለቤት ይቻሉ ዘላለም ናቸው።
በጣም ይደብራል፣ በጣም ያስከፋል። ፋሲካንና አዲስ ዓመትን ዝም ብለሽ ያለ እንትን ያለ አባወራ ስታሳልፊ ልጆች ምን እንደሚሰማቸው ከባድ ነው። በጣም መግለጽ የሚከብደው ነው። ግን ምን ታረጊያለሽ? በጣም ያስጠላል።
ትዕግስት ተስፋዬ የጋዜጠኛ ዳዊት በጋሻው የቅርብ ቤተሰብ ናት። እለት ከእለት አስፈላጊ ነገሮችን በማቀበል እንደሚጎበኙት የነገሩን ሌላኛዋ የቤተሰብ አባል ናቸው። በተለይም በበዓል ወቅት በማረሚያ ቤት ሄደው በመጎብኘት አንድ ዓመት ማሳለፋቸውን የሚገልጹት ትዕግስት በቤታችን ደግሞ ጉድለት ይሰማናል፣ ከፍቶ ነው የምንውለው ሲሉ እለቱን ገልጸውታል። የሌሎች እስረኛ ቤተሰቦች በበኩላቸው የታሰሩ የቤተሰብ አባላቶቻቸው በዓል በማረሚያ ቤት ውስጥ ባለፉት አንድ ዓመት ለተሻገረ ጊዜ እንዴት እንደሚያሳልፉ እንደነበር በማስታወስ ላሻም ነግረዋታል። አስከትለውም የተፋጠነ ፍትህ እንዲሰጣቸው ጠይቀዋል።
ሚያዝያ 4 2015 ጀምሮ ነው ከፋሲካ ማለት ነው። ከዛ አዲስ ዓመት ገና ሁሉ እዛ ነው። ከዛ ጀምሮ ያሉ በዓላቶችን እዛው ነው ያለው። ያው ይደብራል፣ ለቤተሰብም ለእነሱም ደስ አይልም። ማለት ስሜቱ እንዴት ብዬ ልንገርሽ፣ ደባሪ ነው፣ ያስጠላል። ጉድለት ነው የሚሰማሽ ብዙ ነገሮች ደስ ስለማይል ይሄ እንሄዳለን፣ እንጠይቃቸዋለን። ሰራውን ምግብ ምናምን ይዘን ሄደን እነሱን እንጠይቃለን። ግማሽ ቀን አብረናቸው ነው የምንውለው። ያው መድኃኒዓለም ፍትህ እንደሚሰጠን ነው የምንጠብቀው።
ትልቁ ፈተና የሆነብን አንደኛ ምን መሰለሽ፣ አንደኛ ድልድይ ተሻግረን ነው ጅረት አለ። ሁለተኛ በረሃ ያው በበረሃ ላይ እየሄድን ነው። ትራንስፖርቱ በጣም ከባድ ነው፣ አስቸጋሪ ነው፣ ጅረት ነው። ውጣ ውረድ እንደው ብዙ ነገር አለው። በጣም ብዙም የሰለጠነ ሀገር አይደለም። እንዲያው እንዲሁ በጣም ውጣ ውረድ ያለው በጣም ብዙ ያሰቃየናል። በጣም እየተሰቃየን በሀሳብ ላይ ነው ያለው። ብዙ ስቃይ፣ ብዙ ውጣ ውረድ ያለብን። ያም ሆኖ እኔ ምን አባቱ እንዲያው ወደቅኩበትና አይኑን አይቼ እንዲያው እንዲሆን እኮ ሆናለሁ ብዬ አሁንም እንግዲህ እቀጥላለሁ ብዬ ነበረ። አሁንም የጸጥታው ጉዳይ አስቸግሮኝ ይኸውና ውጣ ውረዱ በጣም ችግር ላይ ነው ያለ ነው። ባየሽ
ልጄ በአስቸኳይ ፍትህ ታገኝልኝ፣ ፍትህ አግኝታ ትፈታልኝ ነው የምለው። የእኔ እናት እኔ ደካማ እናቷ እኔው ነኝ። እዚሁ ያውም እየተመላለስኩኝ የምጠይቃትም እና ልጄ ተፈታልኝ፣ እኔ ፍትህ አግኝታልኝ ትፈታልኝ ብዬ ነው እኔ አቤት የምለው ለመንግስት።
ምንም የተለየ ነገር የሚያደርጉላቸው ነገር የለ። ያው እስር ቤት ያለ ሰው ምን እንኳን በበዓል ቀን ያስጠላል። ምን እነግርሻለሁ እናቴ።
ዓመት በዓልን እንዴት ወጣ ልጄስ እንዲያው በጣም ከፍቶታል ወይ እንዲያው ምናምን እንዴት ነው ብዬ ተጠይቃቸው እነሱን ያው ቤተሰቦችን ዓመት በዓልን ሰላም እያሳለፈ ነው፣ እኛም እየተከታተልነው ነው፣ እንዴት ነው እኔም ደግሞ የደውልና ለማን ነው ያው ስንቅ ለሚወስዱት እንዴት ወጥቶታል ዓመት በዓልን ምን ላይ ያርፋል ምናምን እያልኩ ይሄን ነው የምንጠያየቀው። በሀሳብና በእንትን ያው ሌላ ውስጥ ሰውነትም እየደከመ በሀሳብም እንትን ብያለሁ እና በአጭር ቢሆንልኝና የላይም ብታያይና ደስታውን ባገኝ ነበር እኔ ደስታዬ።
በማረሚያ ቤት ክሳቸውን እየተከታተሉ የሚገኙና በጊዜ ቀጠሮ ክሳቸው በተጓተተባቸው ተጠርጣሪዎች ዙሪያ የኢትዮጵያ ሰብአዊ መብት ኮሚሽን አስቸኳይ ፍትህ እንዲያገኙና የሰብአዊ መብት አያያዛቸው ላይ ምን እየሰራ ነው ስትል አሻም ለሰነዘረችው ጥያቄ ተጠባባቂ ዋና ኮሚሽነር ራኬብ መሰለ ምላሽ ያሉትን ሰጥተዋል።
ያው እንደምታውቂው አዋጃችን የመመስረቻ አዋጅ በፍርድ ቤት የተያዘ case ላይ intervene ማድረግ አንችልም። በዚህ ሄደን የማረሚያ ቤት ባሉበት ያሉበትን ሁኔታ እንከታተላለን እንጂ ፍርድ ቤቱ ላይ ጣልቃ መግባት አንችልም። ስለዚህ በሱ እንትን ማለት አንችልም። ግልጽ ነው፣ አዋጁ ግልጽ ነው። በፍርድ ቤት የተያዘ፣ በምክር ቤት የተያዘ፣ በፌዴሬሽን ምክር ቤት የተያዙ ጉዳዮች ላይ ጣልቃ መግባት አይችልም ኢሰመኮ። ማረሚያ ቤት በፖሊስ ያለውን አያያዝ በተመለከተ እሱ እንከታተላለን። ከዛ በኋላ ግን የፍርድ ሂደቱ ላይ ግን እንትን ማለት አንችልም፣ ጣልቃ መግባት አንችልም። ፍርድ ቤቱ የሚጨርሰው።
ይህ በእንዲህ እንዳለ በዛሬው ዕለት መግለጫ ያወጣው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በነገው ዕለት በሚገባደደው የ2016 ዓ.ም ከፍተኛ የሰብአዊ መብቶች ጥሰቶችን በአይነት በመዘርዘር ጭምር ሁነቶቹ ያረፉበትን በቀንና በወራት እየከፋፈለ በሰፊ ሀተታው መዳሰሱን በሪፖርቱ አሻም ተመልክታለች። ኢሰመጉ በሪፖርቱ መንግስት በ2016 ዓ.ም በተለያዩ አካባቢዎች በተለያዩ ጊዜያት በተፈጠሩት ግጭቶችና አለመረጋጋቶች በማህበረሰብ፣ በንብረት ላይ፣ በአጠቃላይ በሀገር ላይ ያደረሰውን ዘርፈ ብዙ ችግር ትምህርት በመውሰድ በቂ ትኩረት በመስጠትና የሚመለከታቸውን ባለድርሻ አካላት በማወያየት አለመግባባቶች በሰላም የሚፈቱበትን ሁኔታ በማመቻቸት በ2017 ዓ.ም ማህበረሰቡ በሰላም ተንቀሳቅሶ የዕለት ተዕለት ስራውን የሚያከናውንበትን ሁኔታ እንዲያመቻች የሚለውን በቀዳሚነት ጥሪው አስቀምጧል። ቀጥሎም የሚመለከተው የመንግስት አካል ከህግ አግባብ ውጪ የታሰሩትን ጋዜጠኞች፣ የማህበረሰብ አንቂዎች፣ የተፎካካሪ ፓርቲ አባላት ፍትሐዊ በሆነ መንገድ ጉዳያቸው በህግ አግባብ የሚታይበትንም ሁኔታ መንግስት እንዲያመቻች ሲል ኢሰመጉ ጥሪ አድርጓል። አሻም በዚህ ዘገባ ላይ በእስር ላይ የሚገኙና ክሳቸውን እየተከታተሉ የሚገኙ ሌሎች የምክር ቤት አባላትና ግለሰብ ቤተሰብ አስተያየትን ለማካተት የሞከረች ሲሆን በደህንነት ስጋትና ፍራቻ ፈቃደኛ ባለመሆናቸው አስተያየታቸውን ለማካተት አልተቻለም።
በዓልን ተከትሎ በሸቀጦች ላይ የተጋነነ የዋጋ ጭማሪ መደረጉን አሻም ያነጋገረቻቸው የአማራ ክልል የተለያዩ ከተሞች ነዋሪዎች ገለጹ። ሊገባደድ የአንድ ቀን ዕድሜ ብቻ የቀረው የ2016 ዓ.ም ተከትሎ በአማራ ክልል የተለያዩ አካባቢዎች የአዲስ ዓመት ድባብ ምን ይመስላል በሚል አሻም ነዋሪዎችን በማነጋገር ቅኝት አድርጋለች። ነዋሪዎቹ የየአካባቢዎቻቸው የሰላምና ጸጥታ ሁኔታን በተመለከተ ለአሻም ነግረዋታል። ሚስትረ ስላሴ ታምራት።
አሻም ካነጋገረቻቸው ነዋሪዎች መካከል በራያ ቆቦ ከተማ ነዋሪ የሆኑና ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ ግለሰብ ከጳጉሜ 1 ቀን ጀምሮ አለመረጋጋት እንደነበር አስታውሰው ዛሬ ላይ ግን አንጻራዊ ሲሉ የጠሩት ሰላም መኖሩን ገልጸዋል።
እኛ ጋ አሁን ያው ከጳጉሜን 1 አካባቢ ትንሽ የሆነ ግርግር ነበር። ከዛ በኋላ ግን አሁን ሰላም ነው። ህብረተሰቡም ያው ገበያ እየሄደ ጥሩ እንቅስቃሴ ነው ያለው። አሁን ያለው ግጭት ያው ህብረተሰቡ ስጋት ውስጥ ምናምን ነገር ስላለ በዛ አጋጣሚ ህብረተሰቡ ያው እንደ ልቡ ገብቶ ገበያ ምናምን ነገር አይሸጥም አይለውጥም ምናምን ነገር ነበር። ያው አሁን ሰሞኑን እንኳ ከነበረው ካለፈው ሳምንት የተሻለ እንቅስቃሴ ነው ያለው። ያው ቀጣይ ደግሞ በዓል የወደፊቱ ደግሞ እናየዋለን እንግዲህ።
የበዓል ሰሞን ገበያን በተመለከተም እኚሁ ነዋሪ ከበዓሉ ጋር የተያያዘ ብቻ ሳይሆን ከዚህ ቀደምም የተጋነነ የዋጋ ጭማሪ በተለይም በመሰረታዊ ሸቀጣ ሸቀጦች ላይ ስለመደረጉ ተናግረዋል።
የዋጋ ጭማሪዎችማ ቆዩ እኮ። ለምሳሌ ዘይት፣ ስኳርም ጨምረዋል፣ ዘይትም ጨምረዋል። በዚህ የሚመለከተው አካልም የንግድ ድርጅቶች ምናምን ይህ ለህብረተሰቡ አስቦ የሚቆጣጠር ነገር የለም። ያው አሁን በዓል እንደመሆኑ መጠን ለምሳሌ የእርድ አይነቶች በጣም ጨምረዋል። በቃ በ40% ምናምን ከዛ በላይ ጨምረዋል። አሁን ከዛ በፊትም የነበረውን ግርግር እዚህ አካባቢ ሰጣ ገባ ለሚባል እንደምታውቁት በዛ አጋጣሚም ያን ነገር አጋጣሚም በመጠቀም የተለያዩ ሸቀጦች ላይ በጣም በቃ አስቸጋሪ በሚባል ነገር ታይቶ በማይታወቅ ነገር ታሪፍ የጨመረበት ሁኔታ ነው ያለው።
የፍኖተ ሰላም ከተማ ነዋሪ የሆኑት ግለሰብ በበኩላቸው አሁን ላይ ያለውን ጦርነትና ውጥረት ተከትሎ የበዓል ድባብ በጭራሽ አለመኖሩን ጠቅሰው የአካባቢው ነዋሪዎችም ትኩረታቸው የሰላም እንጂ የበዓል አለመሆኑን አስረድተዋል።
ያው እኛ ጋር ደስ የሚል ነገር የለውም። አስጊ ነው፣ ፍራቻም አለ። እኛ ጋር የሚያወር እርስ በርስ ጦርነት አሁን እየሆነ ነው እና አሁንም ያው ገበሬውም እንግዲህ በእርሻ ላይ ያለም አለ፣ ቤቱን ዘግቶ ቁጭ ያለም አለ። ስለ በዓል ምንም እስካሁን የሰማሁትም የታሰበ ነገርም የለም። አዎ በቃ አሁን እያሰበ ያለ ሰው ስለ ሰላም ነው እንጂ ስለ በዓል እኔ ሰው ሲያወራ ሰምቼ አላውቅም እስከ ዛሬ። ያው ማለት ከፊት የነበረው ነገር ምንም አይገናኝም። በቃ ያስጠላል።
የሸቀጣሸቀጥ ዋጋን በተመለከተም አዲስ ዓመትን ተከትሎ የተጋነነ የዋጋ ጭማሪ በመሰረታዊ የፍጆታ እቃዎች ላይ ስለመስተዋሉ አመላክተዋል።
አዎ ጭማሪ ያለ እንዴ! ለምሳሌ አሁን ጤፍ እኛ ጋ በጣም ቅናሽ ነበረ። አሁን እስከ 15 ምናምን ነው። በቆሎም እንደዛ ያው ከድሮው የተጨመረ የተወሰነ ነገር አለው። ሁሉም ነገር ጭማሪ ላይ ነው በቃ አሁን ላይ ያለው ማለት ነው። ከውጭ እንኳን ከሽንኩርት እንኳን ስንጀምር ሽንኩርት 60 ብርና 50 ብር የነበረ አሁን 150 ብርና 160 ብር ነው ሽንኩርት፣ 1 ኪሎ ሽንኩርት የሚገዛው። ዘይት 1000 ብር የነበረ አሁን ላይ 1500 እና 1600 1800 ነው የሚሸጠው። የሊትር ዘይት 100 ብርና 150 ብር የነበረ አሁን 300 ብርና 250 ነው። በጣም አዎ ጭማሪ አለ።
የመንግስት የጸጥታ ኃይሎች አካባቢውን ለቀው ከወጡ በኋላ በአካባቢው አንጻራዊ ሰላም መስፈኑንና የነበረው የደህንነት ስጋትና ውጥረት መርገቡን የገለጹት በደቡብ ጎንደር እስቴ ከተማ ነዋሪ የሆኑት ግለሰብ ደግሞ ከበዓል ጋር የተያያዘ ብቻ ሳይሆን መንግስት አድርጌዋለሁ ያለውን የማክሮ ኢኮኖሚ ማሻሻያ ተከትሎ የፍጆታ እቃዎች ከፍተኛ የዋጋ ጭማሪ ማሳየታቸውን ተናግረዋል።
የኑሮ ሁኔታ በዶላር ጭማሪ እየተባለ በጣም አየር በጣም ከባድ ነው። የዶላር ጭማሪ ነው ተብሎ ከዘይት አንስቶ 5 ሊትር ዘይት 1500 ብር እስከ 1250 ብር ድረስ ነው ያለ። ዘይት አንስቶ በጣም ከባድ ነው። የኑሮ ውድነት በጣም ከባድ ሆኖብናል።
አሻም ቅኝት ካደረገችባቸው አካባቢዎች በተለየ ደግሞ ምንም አይነት የሰላምና የደህንነት ስጋት አለመኖሩን የሚናገሩት የሰሜን ሸዋ ዞን አንጾኪያ ገምዛ ወረዳ ነዋሪ የሆኑት ግለሰብ ናቸው።
አይ በእኛ ጋር ምንም ነገር የለም። አሁን ስለ ሰላም ጉዳይ እኛ ጋር በቃ ሁሉም ሰላም ነው። ተከባብሮ ነው የሚኖር። ሁሉም ሰላም ነው። ምንም ነገር የለም።
አንድ ዓመት የተሻገረውን በትጥቅ የታገዘ ግጭት ለመቋጨት የተለያዩ ምክረ ሀሳቦች ከተለያዩ አቅጣጫዎች ቢሰነዘሩም ቢያንስ እስካሁን ድረስ ይፋዊ ድርድር ስለመካሄዱ የተሰማ ነገር የለም።
ከአማራ ክልል መንግስት ሙሉ የድርድር ይሁንታ ማግኘቱን የአማራ ክልል ሰላም ካውንስል አስታወቀ። ካውንስሉ የክልሉ መንግስት ለድርድር ዝግጁ ይሁን እንጂ የፌዴራል መንግስቱ በበኩሉ ለድርድር ያለው ቁርጠኝነት አነስተኛ ስለመሆኑ ገልጾ እደራደራለሁ ማለት በራሱ በቂ አይደለም ብሏል። መሰረት ነቃ።
የአማራ ክልል ሰላም ካውንስል ከተቋቋመ ከ2 ወራት በኋላ ለመጀመሪያ ጊዜ ይፋዊ ጋዜጣዊ መግለጫውን በመንግስት ኮሚኒኬሽን አገልግሎት ጽህፈት ቤት ውስጥ ሰጥቷል። ምክር ቤቱ በሰጠው መግለጫው በጥቅሉ ያለፉት 2 ወራት የስራ ክንውኑን የተናገረ ሲሆን በዚህም ከጥረት ያለፈ ተጨባጭ ስራ እንዳልሰራ በግልጽ ተናግሯል። ለድርድር ሂደቱ ሁሉም ወገን ያሳየው ይሁንታ አቃማ ወይም አነስተኛ መሆኑን በመግለጥም የአማራ ብሔራዊ ክልላዊ መንግስት ለድርድሩ ሙሉ ፈቃደኛ ቢሆንም የፌዴራል መንግስቱ በበኩሉም ጠቅላይ ሚኒስትሩን ጨምሮ በተለያዩ መድረኮች ዝግጁነታቸውን ከመግለጥ ባለፈም ለድርድር ሂደቱ ያን ያህል ቁርጠኞች አይደሉም ብሏል። እንደራደራለን ከማለት ያለፈ የተጨበጠ ስራ ማስተማመኛ ነው የምንሻው የሚለው ካውንስሉ የፌዴራሉ መንግስት ይኖሩበታል ያላቸውን ኃላፊነቶች ዘርዝሮ ተናግረዋል።
በክልሉ ሙሉ የመደራደር ይሁንታ አግኝተናል። በፌዴራል በኩል ግን formal የሆነ ሳይሆን በመድረክ ጠቅላይ ሚኒስትሩም ጨምሮ በመድረክ እንደራደራለን ሀሳቦች ሲነሱ እንሰማለን። ግን የእንደራደራለን ሀሳብ በራሱ በቂ አይደለም ነው የኛ እይታ። ለዛም ነው አሁን ሰሞኑ ስራዎች ስንሰራ የሰነበት ነው። ያ ማለት ምን ማለት ነው? መንግስት ሁለት ኃላፊነት ነው ያለበትኝ። አንደኛው ለመደራደር ቁርጠኛ መሆን ነው። ሁለተኛው ደግሞ የድርድር ምቹ ሁኔታ መፍጠር ነው። ያ ምቹ ሁኔታ እስከ መጨረሻው ከተሰራ በኋላ ማን አልደራደርም አለ፣ ማን እሺ አለ የሚለው የዛኔ ይለይ ይሆናል። እና እንዲሁ ዝም ብሎ እደራደራለሁ አልደራደርም በሚል ብቻ የሚፈታ ሳይሆን የሚያስፈልጉ stakeholder ኦች ሁሉ ተሳትፈው፣ እርግጥ ግጭቱ እስከቀጠለ ድረስ የሰላም ጥረቱ መቀጠልም ነው ያለበት እና በዛ ሂደት ስለምናየው ነው።
እስካሁን ድረስ ጠቅላይ ሚኒስትሩም ሆነ ርዕሰ ብሔሩ አግኝቶ ማነጋገር እንዳልቻለ የሚናገረው ካውንስሉ፣ በተለይ በፌዴራል መንግስቱ በኩል ለድርድሩ ያለውን ዝግጁነት ብሎም ቁርጠኝነት ማረጋገጥ የሚችሉት ሁለቱን አካላት አግኝተው ማነጋገር ከቻሉ በኋላ ስለመሆኑም ጠቅሰዋል። በፌዴራል መንግስቱና በፋኖ ኃይሎች መካከል ድርድር ለመፍጠር የሚያስችሉ ውይይቶችን ከተለያዩ ባለድርሻ አካላት ጋር ማድረጋቸውን የሚናገሩት የካውንስሉ የህዝብ ግንኙነት ኃላፊው ውያቸው ተሻለ ከሰላም ሚኒስትር ጋር ተመሳሳይ ውይይት አድርገናልን ብለዋል።
ምናልባት የሀገሪቱ ቁንጮ ፕሬዚዳንቷም ጠቅላይ ሚኒስትሩም አግኝተን እኛ በአካል ካነጋ፣ ምክንያቱም ማስተማመኛ ይፈልጋል። ያን ቁንጮ አግኝተን የመጨረሻውን ምላሽ ካገኘን በኋላ ሙሉ ልንል እንችላለን። እኛም እንዲሁ ባቀረብነው ጥያቄ በሚዲያ ነው፣ እንደ ክልሉ መንግስት ቀጥታ በመግለጫ አይደለም እና እርግጥ ሰሞኑ ከሰላም ሚኒስተርም በዚህ ጉዳይ ተወያይተንበታል። ለመደራደር ዝግጁ እንደሆንም ነግረውናል።
የሰላም ካውንስሉ የፋኖ ኃይሎችን አግኝቶ ማነጋገሩን ከመግለጥ ያለፈ ከማን ጋር ተገናኝቶ እንዳወራ በግልጽ አልተናገረም። ዛሬ ላይ ገሌን አግኝተን አነጋግረናል ማለቱም ከጥቅሙ ይልቅ ጥፋቱ ያመዝናል ያለው ካውንስሉ፣ በፋኖ ኃይሎች ዘንድ በራሱ የበለጠ መከፋፈልን ስለሚፈጥርና ስራችንንም ከባድ ስለሚያደርገው ማን የሚለውን ለሚዲያ ከመናገር መታቀብ ይገባል ባይ ናቸው። ሁሉም አካል በአማራ ክልል የሚንቀሳቀሰው የፋኖ ኃይል ወደ አንድ መዋቅር እንዲመጣ የበኩሉን ማድረግ ይገባዋል ሲልም አክሏል። በተመሳሳይ መልኩ ሰላም ከሌለ ማህበራዊ የሚሆን ፖለቲካዊ እንቅስቃሴ እንደሌለ የሚናገሩት የካውንስሉ ዋና ጸሐፊ ሀሰን ኡመር ናቸው። ዋና ጸሐፊው አክለውም ሰላም ሲባል በአንድ አካባቢ የተወሰነ ብቻ አይደለም ብለዋል። ዋና ጸሐፊው እንደሚሉት ካውንስሉ ያቀረበው የድርድር ጥያቄ በሁለቱም ተፋላሚ ኃይሎች ተቀባይነት ባለማግኘቱም በክልሉ የሚስተዋለው ሰብአዊ ቀውስ ተባብሶ ቀጥሏል።
ታወቀው በአማራ ክልል ዘላቂ ሰላም እንዲሰፍን በመንግስትና በፋኖ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው የሰላም ካውንስል ከተቋቋመበት ቀን ከሰኔ 18 2016 ዓ.ም ጊዜ ጀምሮ በርካታ ስራዎች ሲሰራ ቆይቷል። ይሁን እንጂ ለሁለቱም አካላት ያቀረበውን የድርድር ሀሳብ እስካሁን ፍሬ ባለማፍራቱ በክልሉም በሁሉም አካባቢዎች ያለው ውጊያ፣ ሰብአዊ ቀውስ፣ የንጹሐን ሞት፣ እገታና ዝርፊያ ተባብሶ ይገኛል።
ከአሁን ቀደም የዘረዘሩት ችግር አሁን ላይ ተባብሶ መቀጠሉን ብሎም ወደ ከፋ ደረጃ መሸጋገሩን የተናገሩት ደግሞ የካውንስሉ ሰብሳቢ ያየህራድ በለጠ ናቸው። ሰብሳቢው እንደሚሉት መንግስትም ሆነ ተፋላሚ ኃይሎች የወጡት ከህዝቡ ሲሆን ህዝቡ በቃችሁ ካላቸው ችግሩን በቀላሉ መፍታት ይቻላል።
የሰላም ካውንስሉን ጥያቄ ጥሪ ሁሉም ቢያግዘው፣ ሁሉም ቢደግፈው ይሄ ነገር እምቢተኛ ይኖራል ተብሎ ይታሰባል? ፈቃደኛ አልሆንም የሚል ሰው ይታሰባል? ሁሉም እኮ ከህብረተሰቡ የወጣ ነው፣ ከህዝብ የወጣ ነው። ይሄ የምንለው ሁለቱ ወገኖች የምንላቸው ፋኖንና የመንግስት አካላትን ነው። መንግስትም ቢሆን የለም ህዝብ በቃህ ካለው፣ ፋኖንም ቢሆን ህዝብ በቃህ ካለው፣ ሌላውም ተጽዕኖ ቢያሳርፍበት ይህንን አሁን እየጠየቅን ያለነውን እኛ እየለፋን ያለነውን የተወሰኑ በግልም ቢሆን በቡድንም ቢሆን የሚንቀሳቀሱ ድጋፍ የሚሰጡ ኃይሎችም እየለፉበት ያለውን ይሄ ነገር በሰላማዊ መንገድ ይፈታ፣ በውይይት ይፈታ የሚለውን ትልቁን ግብ ያንን ትልቁን እኛ እንደ ትልቅ issue አድርገን ያነሳነውን የመፍትሄም የዚህ ችግርም መፍቻ መንገድ ይሄ ብቻ ነው ብለን ያልነውን ይህንን ጉዳይ ሁሉም ሰው ተጽዕኖ ቢያሳርፍበት ጉዳዩ አይረዝምም።
ዋና ጸሐፊው አክለውም ካውንስሉ በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቬን ማሲንጋን አግኝቶ ማወያየቱን ገልጦ ዓላማውም የዓለም አቀፉ ማህበረሰብ ማንኛውንም ተጽዕኖ እንዲያሳርፍ ለማድረግና ሁለቱንም ወገኖች ለድርድር ፈቃደኛ እንዲሆኑ ለማስቻል ስለመሆኑ ጠቅሷል።
መኢአድ በአማራ ክልል እየተካሄደ የሚገኘው በትጥቅ የታገዘ ግጭት በድርድር ካልተፈታ በመጪው ዓመት የከፋ ሰብአዊ ቀውስ ሊከሰት እንደሚችል አስጠነቀቀ። የመላው ኢትዮጵያ አንድነት ድርጅት መኢአድ የ2016 ዓ.ም የዓመቱን የስራ እንቅስቃሴውና አጠቃላይ ሁኔታን አስመልክቶ ከአመራሮቹና አባላቶቹ ጋር ውይይት አካሂዷል። ኃይለ ገብርኤል ታደሰ።
የመላው ኢትዮጵያ አንድነት ድርጅት መኢአድ ሊገባደድ የቀናት ዕድሜ የቀረውን የ2016 ዓ.ም የዓመቱን የስራ እንቅስቃሴውንና አጠቃላይ ሁኔታን አስመልክቶ ከአመራሮቹና ከአባላቶቹ ጋር ውይይት አካሂዷል። በዓመቱ ፓርቲው በሀገራዊና በቀጠናዊ ችግሮች ምክንያት ያሰበውን ያህል እንዳይሰራ ቢያደርገውም የተለያዩ ስራዎችን መስራቱን ገልጿል። በመርሃ ግብሩ ላይ ከአባላቶቹ በተጨማሪም የሌሎች የፖለቲካ ድርጅቶች አመራሮች ተገኝተዋል። ፓርቲው በዓመቱ ያከናወናቸውን ስራዎችንና በሀገር አቀፍ ደረጃ ታይተዋል ላላቸው ጉዳዮች በተመለከተ ሰፋ ያለ ማብራሪያን ሰጥቷል። በዚህም በአማራ ክልል እየተካሄደ የሚገኘውን በትጥቅ የታገዘ ግጭትን አስቀድመው ለክልሉ መንግስት ከልዩ ኃይል ጋር በተያያዘ የተነሳውን ቅራኔ አስመልክቶ በውይይት እንዲፈታ በደብዳቤ መጠየቃቸው ተገልጿል። የመኢአድ ሊቀመንበር ማሙሸት አማረ ያለፈውን ዓመት በተመለከተ አጭር መልእክት ሲያስተላልፉ፣ የህዝብ ግንኙነት ኃላፊው ይበቃል ደሳሌ በበኩላቸው በተለይ በአማራ ክልል ያለው በትጥቅ የታገዘ ግጭት በውይይትና በድርድር መፈታት ካልተቻለ በሚመጣው ዓመትም ከዚህ የባሰ ነገር ሊያጋጥም እንደሚችል የድርጅቱ የህዝብ ግንኙነት ኃላፊ ይበቃል ደሳለኝ አስጠንቅቀዋል።
ያለፍንበት ዓመት ብዙ መከራ፣ ብዙ ችግር፣ ብዙ ስቃይ፣ ብዙ መስዋዕትነት፣ ብዙ ዋጋ የተከፈለበት፣ ሀገር እንደ ሀገር የተዋረደችበት፣ ዜጎቻችን በአደባባይ የተጨፈጨፉበት፣ የተራቡበት፣ የተፈናቀሉበት፣ የተሰደዱበት፣ ቤታቸው በአደባባይ የፈረሰበትና ጎዳና ተዳዳሪ የሆኑበት፣ አገራችን የእርስ በርስ ጦርነት ውስጥ ገብታ ደግሞ በየቀኑ አሁን እስካለንባት ደቂቃ ድረስ ሕይወታቸው የሚቀጠፍበት፣ በመሬት መንሸራተት ይሁን በተፈጥሮ በሌሎች ተፈጥሮ አደጋ፣ በረሃብ፣ በችግር ሙሉውን ዓመቱን ያለፍንበት ዘመን ነው።
ፓርቲያችን በተናጠልና በትብብር ለሚመለከቱ አካል ያቀረብናቸው የመፍትሄ ሀሳቦች አሁንም በድጋሜ ተመልካች አግኝተው ከተገባበት የጦርነት አዙሪት የምንወጣበት ብቸኛ መንገድ ሁሉንም ያካተተ ምክክር፣ ውይይት፣ ድርድር መሆኑን በጥብቅ በማስገንዘብ እንወዳለን። ይህ ሳይሆን ቀርቶ በተለመደው መንገድ የሚካሄድ ከሆነ ካሳለፍነው ዓመት በባሰ ሁኔታ ሀገሪቱ ሕዝቡ ችግር ውስጥ መግባታቸው አይቀሬ መሆኑን ምክረ ሀሳባችንን ስናቀርብ ሟርት ሳይሆን በተጨባጭ መሬት ላይ ያለውን ሀቅ በመረዳት መሆኑን ቀና የሚያስብ ኢትዮጵያዊ ሁሉ እንዲረዳን እያሳሰብን፣ ለተግባራዊነቱ መኢአድ ይዞ የተነሳውን ሰላማዊ ትግል እንዲደግፍ፣ ከገባንበት ችግር የምንላቀቅበትን መንገድ በጋራ እንድንፈልግ አጥብቀን የጠየቅንበት ዓመት ሆኖ አልፏል።
ከሶማሊላንድ ጋር የተደረሰውን የመግባቢያ ሰነድ ስምምነት ተከትሎ አቋሙን ሲገልጽ ከህዝብ ጀርባ የሚደረጉ ስምምነቶች ሁሉ በግምታዊነት የሚደረጉ መሆናቸውን አንስቷል። በተጨማሪም ህዝብንና የፖለቲካ ፓርቲዎችን ያገለለ በመሆኑ አሁን ላይ ችግሩ ለህዝብ የሚተርፍ መሆኑን ገልጿል። በዚህም በቀጣናው የሚስተዋለውን ጉዳይ በውይይት መፍታት እንደሚገባ መጠየቁን አመልክቷል። በተጨማሪም መንግስት የሚያደርጋቸውን የአገልግሎት ዋጋ ጭማሪዎች ህዝቡን እያማረሩት እንደሚገኙና ለስርዓት አልበኝነት ከመጋለጡ በፊት ማስተካከያዎችን እንዲያደርግ ጠይቄያለሁ ብሏል። በተጨማሪም የማክሮ ኢኮኖሚ ማሻሻያውን በተመለከተ ምክረ ሀሳብ ቢያቀርብም ሰሚ አላገኘውም ሲል አስታውቋል። የውጭ ዲፕሎማሲን በተመለከተ ኢትዮጵያ አሁን ላይ በዓለም አቀፍ ደረጃም ሆነ በአፍሪካ ደረጃ ተቀባይነቷ እዚህ ግባ የማይባል መሆኑ ተነስቷል። ለዚህም ሀገሪቱ ከዚህ ችግር ለመውጣት የሚያስችሏትን የዲፕሎማሲ ማሻሻያዎችን ማድረግ ችግሮቹን መቅረፍ እንደሚገባት ተመላክቷል።
አሁን ላይ ኢትዮጵያ በአህጉራችን አፍሪካም ሆነ በዓለም አቀፍ ደረጃ ያላት ተሰሚነት እዚህ ግባ የሚባል ሆኖ አላገኘ ነው። ይህ የሆነበት ምክንያት ደግሞ በሀገር ውስጥ ያለው ሕዝብን ያላከበረ የአሰራር ስርዓት የተዘረጋ በመሆኑ ዓለም በሙሉ ኢትዮጵያ በሰብአዊ መብት ረገጣና የዜጎችን መብት ባላከበረ እየከሰሳት ያለ በመሆኑ ነው። ኢትዮጵያ የምታቀርባቸው የተበዳይነት አቤቱታዎች ሁሉ በአፍሪካ ሕብረትም ሆነ በተባበሩት መንግስታት ድርጅት ተቀባይነት እያጡ በመምጣታቸውና በኢኮኖሚ ራሳችንን አለመቻላችን በሀያላኑ እግር ስር እንድንወድቅ አድርጎናል። እነዚህና ሌሎች መሰል ችግሮች ተዳምረው ኢትዮጵያ ትልቅ የዲፕሎማሲ ውድቀት እያጋጠማት መጥቷል። ከዚህ ችግር ለመውጣት ሀገሪቱ በእውቀት የሚመራና ሕጋዊ አሰራርን የተከተለ የዲፕሎማሲ ማሻሻያ በማድረግ ችግሮችን መቅረፍ እንዳለባት መኢአድ በጽኑ ያምናል።
በሌላ በኩል በአዲስ አበባ ከተማና በተለያዩ የክልል ከተሞች እየተካሄደ የሚገኘውን የኮሪደር ልማት ተከትሎ የዜጎች መፈናቀል መስተዋሉንና በልማት ስም በሕዝብና በሀገር ሀብት ላይ እንዲሁም በቅርስና በታሪካዊ ቦታዎች ላይ ከሚፈጸመው ሁኔታ በመነሳት ልማት ሳይሆን የነበረውን ማጥፋት መሆኑን ፓርቲው በግምገማው ገልጿል።
በአዲስ አበባና የተለያዩ ሀገሪቱ አካባቢዎች በኮሪደር ልማት ስም እየተፈጸመ ያለው ማፈናቀል ነው። ህዝብ በለማና መሰረተ ልማት በተሟላለት አካባቢ መኖር ዲሞክራሲያዊ መብቱ ነው። ይህ መንግስት በችሮታ ወይም በገጸ በረከት የሚሰጠው ሳይሆን ከህዝብ የሰበሰበውን መልሶ ለህዝብና ለሀገር የሚጠቅም ስራ ላይ መዋል ግዴታው ነው። ነገር ግን በኮሪደር ልማት ስም በህዝብና በሀገር ሀብት ላይ እንዲሁም በቅርስና በታሪካዊ ቦታዎች ላይ የሚፈጸመውን ሁኔታ ስንመለከት ልማት ሳይሆን የነበረን ማጥፋት መሆኑን ልንገነዘብ ችለናል።
ምንም እንኳን ፓርቲው ይህንን ቢልም መንግስት ግን የጭቃ ቤት ሁሉ ቅርስ አይደለም ሲል ማጣጣሉና ይህ የኮሪደር ልማት ለ50 ሺህ ገደማ ሰዎች ስራ ዕድል እንደፈጠረ መግለጹ አይዘነጋም። በመጨረሻም ፓርቲው በዓመቱ ከሌሎች የፖለቲካ ፓርቲዎች በጋራና በትብብር የተለያዩ ስራዎችን መስራታቸውንና በቀጣይነትም ስራዎችን አጠናክረው እንደሚቀጥሉ ተገልጿል።
ኢህአፓ የኢትዮጵያ ፖለቲካዊ ምህዳር ከመንደርተኝነት ካልወጣ መጪው ጊዜ አስፈሪ ነው ሲል አሳሰበ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ጳጉሜ 2 ቀን 2016 ዓ.ም የፓርቲው የኮሚቴ ማሟያ ምርጫ አካሂዷል። ፓርቲው አሁን በዓለም አቀፍ መድረክ ፖለቲካዊ ምህዳሮች ሰፍተው ቢገኙም በኢትዮጵያ ከጊዜ ወደ ጊዜ ወደ ተባባሰ መንደርተኝነት የሚጓዝ ያሉት ፖለቲካዊ ሂደት መኖሩ አሳሳቢ እንዳደረገው በመድረኩ ተገልጿል።
ከጓዳ ፖለቲካ ወደ አደባባይ ፖለቲካ ከድንበር ተሻግሮ በዓለም አቀፋዊነት በሚተጋበት እኛ ወደ መንደርተኝነት ስንገሰግስ፣ ዓለም ወደፊት ቀን ከሌት ሲተጋ እኛ ወደኋላ እያሰብን ሴራ ስንጎነጉን፣ ዓለም በነገ ማዕቀፍ ሲተጋ እኛ በትናንት ማዕቀፍ ለመኖር ስንተጋ፣ ፖለቲካችን እንደ ሕፃን ልጅ በትናንሽ ነገሮች እየረካ የእኛ ነገር መጠየቅ ግድ ነው። ከዚህ አዙሪት ወጥተን ፈጥነን መውጣት ካልቻልን የሀገራችንን አደጋ ማፋጠን ነው።
ፓርቲው በመርሃ ግብሩ በሀገሪቱ አለ ያለው የፖለቲካ ምህዳር አስመልክቶ ባስተላለፈው መልእክት ጠንካራና ተፎካካሪ ፓርቲዎች መኖር አለባቸው ብሏል። እንደ ፓርቲ ይህን ለማሳካት ኢህአፓ ከዝቅተኛ እስከ ከፍተኛ አመራር በጠንካራ ሁኔታ ለማደራጀት በሁሉም ሀገሪቱ ክፍሎች ላይ እየተንቀሳቀሰ መሆኑን የፓርቲው ተቀዳሚ ምክትል ፕሬዚዳንት አብርሃም ሃይማኖት ተናግረዋል። የመድረኩ ተሳታፊዎች በሰነዘሩት አስተያየት በሀገሪቱ ወቅታዊ ሁኔታና ፖለቲካዊ ምህዳር መጪው ወቅት ፈታኝ ይሆናል ሲሉም ተደምጠዋል።
እንሰራለን። ከወደፊት የሚመጣ እንትን አለ ይኖራል። በጣም አስቸጋሪ challenge፣ እሱን እንወጣዋለን። ምን ችግር አለ? ያው ትግሉም ልምዱ ስላለን እንደ ኤማሁስ መንገደኞች አንጠወልግም።
ኢህአፓ ባለፈው ሳምንት መገባደጃ ባካሄደው የማሟያ ምርጫ አምስት አባላትን የኮሚቴው አባል ስራ አስፈጻሚ አድርጎ መምረጡን አስታውቋል። ተመልካቾቻችን፣ በድጋሚ አብራችሁን ስለሆናችሁ ከልብ እናመሰግናለን። በቀጣይነት መሰረት ነቃ የቢዝነስና የምጣኔ ሀብት ዘገባዎች ለማቅረብ እየጠበቀን ነው። ወደዛው እናመራለን።
አመሰግናለሁ መሐመድ ንጉስ። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። አስቀድሜም ከኢትዮጵያ ንግድ ባንክ ያገኘነውን የውጭ ሀገራት ገንዘብ የምንዛሬ ተመንና ከኢትዮጵያ ብሔራዊ ባንክ ያገኘነውን የወርቅ ዋጋ ቃኝተን እንመለስ። በ2016 ዓ.ም የትምህርት ዘመን ተማሪዎችን ከመመገብ አንጻር የበጀት እጥረት እንደነበረባቸው ሁለት ዩኒቨርሲቲዎች ተናገሩ። ቴዎድሮስ ፍቅሩ የሐረማያና ጋምቤላ ዩኒቨርሲቲዎችን ሁለት ከፍተኛ የስራ ኃላፊዎችን አነጋግረዋል።
በ2016 ዓ.ም ከበጀት እጥረት ጋር ተያይዞ በርካታ ዩኒቨርሲቲዎች ተማሪዎችን መመገብ እስካለመቻልና የአስተማሪዎችን የደሞዝ ክፍያ መክፈል እስካለመቻል ደርሰው እንደነበረ አሻም ከዚህ በፊት መዘገቧ ይታወሳል። አሁንስ ይህ የበጀት እጥረት በዩኒቨርሲቲዎቹ በምን ሁኔታ ላይ ይገኛል ስትል አሻም ሁለት ዩኒቨርሲቲዎችን አነጋግራለች። የጋምቤላ ዩኒቨርሲቲ አካዳሚክ ፕሮግራም ጉዳዮች ዳይሬክተር ባንግቾል አሁንም የጋምቤላ ዩኒቨርሲቲ የበጀት እጥረት እንዳለበት ገልጸዋል።
ጋምቤላ ዩኒቨርሲቲ በጀት እጥረት በጣም ከፍተኛ ነው። Even በቃ ብዙ activity ዎች፣ ፕሮጀክቶች፣ innovative idea ዎች መጥቶ ወደ ተግባር የማድረግ ጉድለት ነበረና አብዛኛው ከበጀት ጋር ተያይዞ ነው።
ይህንን የበጀት እጥረት ለመፍታትም ከዚህ በፊት ዩኒቨርሲቲው እንደሚያደርገው ሁሉ በጀትን በማጠፍ ቅድሚያ ለሚሰጣቸው ማለትም እንደ ተማሪዎች ምገባ ላሉ አንገብጋቢ ጉዳዮች ሊያውል እንደሚችል ጠቁመዋል።
የበጀት እጥረት በሚያጋጥምበት time እኛን ከሌላ ምክንያቱም ዩኒቨርሲቲ በጀት ብዙ category አለ። ካለን category ዎች ወደ ምርምር፣ ወደ ማህበረሰብ አገልግሎት፣ መማር ማስተማር ብዙ እንትኖች አሉና እኛን እንደ priority ስንጠቀም የነበረ ከእያንዳንዱ የበጀት ፕሮግራም እንትን ለተማሪዎች ምግብ prioritize የማድረግ ስራ ስንሰራ ነበርና still በ2017 same ያው ሊያጋጥመን የሚችል ስለሆነ ተመሳሳይ ስትራቴጂ በመጠቀም ነው የምንጓዘው።
ጋምቤላ ዩኒቨርሲቲ ለ2017 በጀት ዓመት ከፌዴራሉ መንግስት 1 ቢሊዮን ብር እንደተመደበለት የገለጹት ዳይሬክተር ነገር ግን ይህ በቂ እንዳልሆነ ገልጸዋል።
በጀት ያው በቂ ባለመሆኑ ለሁሉም ዩኒቨርሲቲዎች የተመደበላቸው እኛ ጭምር ማለት ነው። ስለዚህ አሁን በዘንድሮ ዓመት ወደ 1 ቢሊዮን የሚያክል ነው ለጋምቤላ ዩኒቨርሲቲ የተመደበ ማለት ነው። ያው ትምህርት ሚኒስቴር፣ ገንዘብ ሚኒስቴር arrange እንትን አድርጎ በጀት ዓመት ጋራ እንትን ነው የሚለቀቁ ለሁሉም ዩኒቨርሲቲዎች። ያ 1 ቢሊዮን እንትን ለማድረግ በጣም ያው resource scarcity የሚባል አለ። ስለዚህ በቂ ባይሆንም እንዴት utilize እናደርገዋለን የሚለውን ነገር ነው strategically እየተጠቀምን ያለው።
የሀረማያ ዩኒቨርሲቲ በበኩሉ የተባለውን ያህል ባይሆንም በ2016 የትምህርት ዘመን ከተማሪዎች ምገባ ጋር ተያይዞ የበጀት እጥረት ማጋጠሙ የዩኒቨርሲቲው የሕዝብና የዓለም አቀፍ ግንኙነት ዳይሬክተር አለምሸት ተሾመ ለአሻም ገልጸዋል።
አሁን ባለው የገበያ ሁኔታ 22 ብር ላይ ቁርስ፣ ምሳ፣ እራት እንዴት ማብላት እንደሚቻል በጣም ከባድ ነው። ይሄ ነው ለአብዛኞቹ ዩኒቨርሲቲዎች ፈተና የሆነው። እንግዲህ ባለፈው የገበያውም ሁኔታ በተለይ ቶሎ ቶሎ የሚበላሹ እቃዎችን ቀድመህ ካላስገባ፣ የማይበላሹ እቃዎችን ቀድመህ ካላስገባ በየጊዜው የሚኖረው የዋጋ የገበያ ሁኔታ ምክንያት ብዙ ጫናዎች ተፈጥሯል። እንግዲህ እኛ ጋም ፈትኖናል፣ ማለት የተፈተንበት አመት ነው። የነበረውን ክፍተት የተለያዩ አማራጮችን በመጠቀም ነው እየተጠቀምን ያለፍነው። ምንድን ነው የዩኒቨርሲቲው ኢንተርፕራይዝ የተማሪዎች ምግብ ላይ ድጎማ እንዲያደርግ በማድረግ።
ዳይሬክተሩ በ2016 በጀት ዓመት ለተማሪዎች ምገባ የተመደበለት አነስተኛ በመሆኑ ተጨማሪ በጀት ጠይቆ ማግኘቱን ተናግረዋል።
ተፈቅዶልን ከነበረውን በጀት በላይ ብዙ ስለነበረ ክፍተቱ ያለውን ነገር መንግስትም ተረድቶ ገንዘብ ሚኒስቴርም ተረድቶ ያንን ክፍተት ገንዘብ ሚኒስቴር ተጨማሪ በጀት መድቦልን ብዙ በማስፈለጉ ጥያቄውን አቀረበ ለገንዘብ ሚኒስቴር። ገንዘብ ሚኒስቴር ሁኔታውን ተረድተው በጀቱን ሰጥተውናል። እንግዲህ ወደ 420 ሚሊዮን ብር ተጠቅመናል ለተማሪ ምግብ ማለት ነው።
ዩኒቨርሲቲው ከፌዴራሉ መንግስት ከ1.6 ቢሊዮን ብር በላይ በጀት እንደተመደበለት አሻም ለማወቅ ችላለች።
ከውጭ ወዳገኘነው የቢዝነስ መረጃ ስናመራ የአየር ንብረት ለውጥ የወደፊቱን የፓሲፊክ ደሴቶች ቱሪዝም ሊጎዳው እንደሚችል ተነገረ። የፓሲፊክ ደሴቶች በመባል የሚታወቁት ሀገራት አሁን ላይ ባለውና እየቀጠለ በሚሄደው የዓለም አየር ንብረት ለውጥ ምክንያት ሀገራቶቹ የቱሪዝም ኢንዱስትሪያቸው ሊጎዳ እንደሚችል ተዘግቧል። ለዚህም ሀገራቶቹ በዚሁ ቅድመ ዝግጅት ማድረግ እንዳለባቸው ተጠቁሟል። የፓሲፊክ ቱሪዝም ድርጅት ዋና ስራ አስፈጻሚ ክርስቶፈር ኮከር የፓሲፊክ ደሴት መሪዎች የአየር ንብረት ለውጥ ለፓሲፊክ ማህበረሰቦች ኑሮና ደህንነት ቀዳሚ ስጋት እንደሆነ ተናግረዋል ሲል የዘገበው ቢቢሲ ነው። በዚህም አፋጣኝና አዲስ እርምጃ ካልተወሰደም በአካባቢዎቹ ቱሪዝም የወደፊት እጣ ፈንታ በጣም እርግጠኛ መሆን አይቻልም በማለት ሁሉም የፓሲፊክ ውቅያኖሶች ደሴቶች ለአየር ንብረት ለውጥ ተጽዕኖ እየተጋለጡ መሆናቸውን ዘገባው ገልጧል። በተጨማሪም እንደ ቱቫሉ፣ ክሪባቲ፣ ማርሻል ደሴቶችና የማክሮኔዥያ ፌዴሬሽን ግዛቶች ያሉ ሀገራት ዋና ተጠቂ ናቸው ተብሏል። ቦይንግ የሰራተኞች የስራ ማቆም አድማን ለማስቀረት 25% የደሞዝ ጭማሪ አደረገ።
ግዙፉ የአውሮፕላን ማምረቻ ድርጅት የሆነው ቦይንግ ኩባንያ ሰራተኞቹ ያቀረቡትን የደሞዝ ጭማሪ ተከትሎ ይህ ካልተደረገ የስራ ማቆም አድማ ሊያደርጉ እንደሚችሉ በመግለጻቸው የ25% የደሞዝ ጭማሪ አድርጓል። ግዙፉ የአቪዬሽን ኩባንያው የሰራተኛ ማህበር ድርጅቱን ለኪሳራ የሚያደርስ የስራ ማቆም አድማ ለማድረግ ከዛተ በኋላ ቦይንግ የደሞዝ ጭማሪ ለሰራተኞቹ ስለማድረጉ ነው DW በዘገባው ያስነበበው። ኩባንያው 737 ማክስ አውሮፕላን በደረሰበት ተከታታይ የመከስከስ አደጋ ምክንያት በከፈለው ካሳ አማካኝነት ከፍተኛ የገንዘብ ኪሳራ ደርሶበታል። ቦይንግ ከባድ የስራ ማቆም አድማን ለማስቀረት ከሰራተኞች ጋር ጊዜያዊ ስምምነት ላይ መድረሱን የአውሮፕላን ማምረቻው ተናግሯል። ኩባንያው ቀጣዩን የአውሮፕላን ማምረቻ በሲያትል አካባቢ እንደሚገነባም ገልጿል። የዕለቱ ቢዝነስና ምጣኔ ሀብት ዘገባዎች ተጠናቀዋል። ወደ ሙሐመድ ንጉስ ልመልሳችሁ።
ተመልካቾቻችን፣ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። ብሔራዊ ፈተና ከወሰዱት መካከል የማለፊያ ነጥብ ያመጡት 5.4% ያህል ብቻ ቢሆኑም የትምህርት ሚኒስትሩ ብርሃኑ ነጋ ግን ካለፉት ዓመታት የተሻለ ውጤት ነው ሲሉ አደነቁ። የቤተሰብ አባላቶቻቸው ከታሰሩ ጀምሮ የበዓልን ቀናችን በሐዘን ተውጠው እንደሚያሳልፉ በእስር ላይ የሚገኙ የመገናኛ ብዙኃን ባለሙያ ቤተሰቦች ለአሻም ተናገሩ። በዓልን ተከትሎ በሸቀጦች ላይ የተጋነነ የዋጋ ጭማሬ መደረጉን አሻም ያነጋገረቻቸው የአማራ ክልል የተለያዩ ከተሞች ነዋሪዎች ገለጹ። በ2016 የትምህርት ዘመን ተማሪዎችን ከመመገብ አንጻር የበጀት እጥረት እንደነበረባቸው ሁለት ዩኒቨርሲቲዎች ለአሻም ገለጹ። ከውጭ የአልጄሪያ የምርጫ ኮሚሽን የወቅቱ የአገሪቱ ፕሬዝዳንት አብዱልመጂድ ቲቡን 95% ድምፅ በማግኘት ማሸነፋቸው ይፋ አደረገ። ተመልካቾቻችን፣ ለዛሬ ዕለተ ሰኞ ጳጉሜ 4 ቀን 2016 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ በዚሁ እሰናበታለሁ። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌያለሁ። አሻም ለኢትዮጵያችን።